ሁሌም የበላበትን ወጨት የሚሰብረው አሸባሪው ህወሓት ከሱ ወዲያ ሌሎች በልተው ሲያድሩ አይኑ ይደፈርሳል። በልቶ በሰላም ወጥቶ መግባት እርሱ ለሚንጣት ሀገር ኢትዮጵያ መረጋጋት ነውና በልቶ ማደር የነገ ዋስትናውን የሚገዳደር እምቢ ባይነትንም ሊያመጣበት ስለሚችል ዜጎች ለህላዊ ነፍሳቸው ዋስትና አድርገው የሚያዩዋቸውን የህዝብ መገልገያ መሰረተ ልማቶችን አይኑን ጨፍኖ የሚያወድመው ይህ አሸባሪ ቡድን መንግስት ላይ የቤት ስራ በማብዛት አቅሙን ማዳከም በሚል ከንቱ ሴራ ነው በህዝብ ላብ የተገነቡ ተቋማትን የሚያፈርሰው። በእርግጥ ህወሓት እንኳን ለመሰረተ ልማት ለውዱ የሰው ነፍስ ለዚያውም ለምስኪናን የሚራራ ለመሆኑን ማየት ይቻላል ተችሏልም። እናም ህወሓት የተሰጠውን የአሸባሪነት ግብር በሚገባ የሚመጥን ብቻ ሳይሆን የሚበዛም ተግባር ማከናወኑን ቀጥሎበታል። ይህ ለህዝብ ከቆመ መንግስት አሸባሪ ቡድኑን በምን እንደሚለየው አስረግጦ የሚያሳይ እውነት ነው። ከማንም ጋር ጸብ የለኝም የትግራይ ክልል ህልውናን ከማስጠበቅ ውጪ እያለ መላ ኢትዮጵያውያን ላይ በዞር ጦር እየሰበቀ የሚገኘው አሸባሪው ህወሓት መሰረት በሌለው ምክንያቱ መሰረተ ልማትን ሲያወድም የሚገዘትበትን የትግራይ ህዝብ አይን የሆኑ ግዙፍ ሀብትና ንብረቶችን ጭምር ነው። ከመጀመሪያው ዙር ጦርነት ወቅት ጀምሮ በአክሱምና ላሊበላ አውሮፕላን ማረፊያዎች፣ በዋና ዋና መንገድና ድልድዮች፣ በመብራት፣ በቴሌኮምና በትምህርት እንዲሁም በጤና ተቋማት ላይ ቁስሉ እስከዛሬም ያላጠገገ አደጋ አድርሷል። መንግስት እነዚህን ጨምሮ ሌሎች የመሰረተ ልማቶችን ለመጠገን ቢሞክርም የጥፋት ቡድኑ ግን እጁን ሰብስቦ ሊታረም አልቻለም። አሁንም በቀጠለበት ጦርነት አሸባሪው ቡድን በውስን የሀገር ሀብት በተዘረጉ የአገልግሎት ተቋማት ላይ የባዳም የባንዳም እጁን እያሳረፈ ተመሳሳይ አደጋ በመፍጠር ላይ ይገኛል። በአማራና አፋር ክልሎች የዕለት ተዕለት ህይወት ትልቅ የአገናኝነት ሚና የነበረውን የአለውሃ ወንዝ ድልድይና የተከዜ ድልድይንም አፍርሶ ዳግም ሌላ የጥፋት ታሪክ ጽፎባቸው አልፏል። የቡድኑ የጭካኔ ተግባር አሁን አዲስ ባይሆንም ጥፋት ግን ለሱ ሰው ከመግደል ያልተናነሰ የሚረካበት ወሳኝ ድሉ ነው። ጸረ መሰረተ ልማት የሚለው ሌላኛው ህወሓት ጦርነቱን መልከ ብዙ የሚያደርግበት የተልእኮ ስራው ነው። በማምሻ ዕድሜው እጁን ለጥፋት መዘርጋት ያላቆመው አሸባሪው ህወሓት ከአጥፊነት ተግባሩ ሊያቅበው የሚችል ሃይ ባይ አካል ማጣቱ ባልበላው ጭሬ ልበት ነው የሚለውን ብሂል እንዲደጋግም አድርጎታል። እዚህ ጋር ጥቂት የምዕራባውያን ሀገራት የተቀመጡበትን የትዝብት ሚዛን እስካሁንም የተንጋደደ መሆኑ መመልከት ችለናል። የሰብአዊ መብት ተቆርቋሪ ነን በሚል ከአንድ አሸባሪ ቡድን ይልቅ በእጃቸው ህዝብ ከሚገኝ ሀገራትና መንግስት በተጻራሪ ወገን የሚቆሙ እነዚህ አካላት ሰብአዊ መብቱ ስለሚከበርበት ሁኔታ መበላሸት፣ ሰብአዊ እርዳታው ስለሚቀርብበቱ መንገድ መፍረስ፣ እንዲሁም ሰብአዊ ለተባለው ሰው ጤና ስለሚሰጥበቱ የሕክምና አገልግሎት መቋረጥ ሳይገዳቸው አሁንም የውሸት ሪፖርት ለማቅረብ ሲሰናዱ ውለው ያድራሉ። በአሸባሪ ህወሓት አማካይነት በሚወድሙት የጤናም ሆነ ማህበራዊ የህይወት ማስቀጠያ መሰረተ ልማቶች ውስጥ ለስም የዓለም የተባሉ ውስን ተቋማት የአንድ ወገን ፍላጎት ማንጸባረቂያ ሆነው የተቀረው ዓለም ግን በብዙ እየታዘባቸው ቀጥለዋል።